ተረኛ የተዘጋጀውን የህልም ፍቺ ቤተልሔም ለገሰ አሰናድተዋለች። እሱን እናድምጥ።
ህልሞቻችሁን ከባህል፣ ከስነ ልቦና፣ ከመንፈሳዊ ፍቾቻቸው አሰናድተንላችኋል። ዝናብ ሲዘንብ በመስኮት ላይ ሆነው ከተመለከቱ በጣም ጥሩ ነው። በፍቅር ህይወቶ ደስታን ያገኛሉ። የጠራ ዝናብ ሲዘንብ ማየት የሀብት መዝነብን ያመለክታል። በዝናብ ጨቅይተው ማየት ደግሞ በገንዘብ ውስጥ መዋኘት ያህል ነው። ከጥቁር በመና የሚወርድ ዝናብ ማየት በሚያከናውኑት ተግባር ውስብስብ ችግር ሊገጥሙት እንደሚችል ይጠቁማል። ዝናብ ከሩቅ እየመጣ ሲመታ ማየት ምኞቶ እንደሚሳካና ፈጣን ለውጥ እንደሚያመጡ ያመለክታል። በቤት ውስጥ ሆነው የዝናብ ድምፅ መስማትም በጣም ጥሩ ነው። ሀብት፣ ደስታና ቸር ወሬ ነው። ከዚህም በተጨማሪ ምህረትና ክብረ ሞገስ ማግኘት ይሆናል። በቆርቆሮ ቀዳዳ ንጹህ የዝናብ ውሃ ሲወርድ ማየት ያልታሰበ ደስታ ያጋጥሞታል። ውሃው ድፍርስ ከሆነ ግን ተቃራኒ ይሆናል። የዝናብ ድምፅ እየሰሙ ባልተጨረሰ ስራ ሲጸጸቱ ማለም በሌሎች ሀብትና ወጪ ደስታ ማግኘት ነው። በሌሎች ላይ ሲዘንብ ማየት አንዳንድ ሰዎችን ሊያገሉ እንደሚችሉ ያመለክታል። ዝንብን በብዛት ማየት የእቅድ አለመሳካት ወይም በፈጸሙት ቆሻሻ ተግባር መጸጸት አሊያም በሕይወቶ የሚያበሳጮትና የሚያናድዶት ሰው መኖርን ያመለክታል። ከዚህም በተጨማሪ ህመም ነው። ጠላቶቹ ሊያጠፋዎት ያልተቋረጠ ጥረት በማድረግ ላይ መሆናቸውንም ያመለክታል። አንዲት ሴት ብዙ ዝንቦች ወረዋት ካየች ደስ የማይል ሁኔታ ይገጥማታል። ደመናው ዝናብ ሆኖ ሲጥል ከታየም በህመም የሚመጣ ችግር ነው። ብሩህ ደመና ማየት ደግ ነው፣ ደስታ የእርሱ ይሆናል። ሆኖም ደመናው በፍጥነት ካለፈ ጥሩ ነው። የሚመጣው ችግር ሁሉ ቶሎ ያልፋል። ከዚህም በተጨማሪ የደመናውን አቅጣጫ ማየት ችግሩ ከየት አካባቢ ሊመጣ እንደሚችል ያመለክታል። የስራ ልብስ ወይም በስራ ጊዜ የሚለበስ ቱታ የለበሰ ሰው ማየት ለቤት ከሆነ የፍቅረኛውን ትክክለኛ ባህሪ የማወቅ ችሎታ ይገጥመዋል። ህልሙን ያየችው ሴት ባለትዳር ከሆነችም ባሏ ከቤት ውጭ ለማደር በሚያቀርበው ምክንያት እንደምትሸነገልና ውስጥ ውስጡን ግን ቅናት እንደሚያበግናት ያመለክታል። ነገር ግን መሰረት በሌለው ምክንያት አትጨነቅ። በታክሲ ብቻውን መሄድ በጎ ሲሆን የሌሎችን እርዳታ መፈለግና ማግኘት ነው። ከሌሎች ጋር መሄድ ግን ሀሜትና አሉባልታ ነው። እርሶ ሲነዱ ማየትም የጥረት አለመሳካት ነው። ስለዚህ ከዚህ ህልም በኋላ ሌላ ስራ ቢጀምሩ የተሻለ ይሆናል። በር በተለምዶ ከአንድ ቦታ ወደ ሌላ ቦታ እንቅስቃሴ የምናደርግበት ተደርጎ ይቆጠራል። በድሮ ጊዜ በር የሴትን ጾታም ይወክል ነበር። በሩ በኃይል ከተከፈተ የሚወዳት ሴት ትመጣለች ለወንድ ከሆነ። በሩ አልከፈት ካለ ወይም ደግሞ በሩ ከተዘጋ አላሚው ራሱ ችግር ውስጥ ይገባል ተብሎም ይታመናል። በሩ ከተከፈተ ግን በሙሉ ልብ ማለፍ ችግርን መቋቋም ነው። ከስነ ልቦና አንጻር በር ወደ አንድ ክፍል ወይም ደግሞ ወደ አንድ ቦታ መግቢያ ቁልፍ ነው። ለአንድ ችግር ቁልፍ መገኘቱን ለአላሚው ይጠቁመዋል። የተዘጋ ከሆነ ደግሞ ተቃራኒ ይሆናል። በር መኖር ያለበት ቦታ ላይ ከሌለ ግን አላሚው እያንዳንዱን ችግሩን በብዙ አቅጣጫ ማየት ይኖርበታል። በሌላ በኩልም በር በሚወዱት ወይም በሚያፈቅሩት ሰውም ይመሰላል። በተከፈተ በር ወደ ሌላ ዓለም ሲገቡ ማየት መነጠልን ይተነብያል። በጥንታውያን ግብጾች የተከፈተ በር ያልተጠበቀ እንግዳ መምጣቱን ይናገራሉ። ከመንፈሳዊነት አንጻር እንደ እናት የምትንከባከብ እጅ ላይ ማረፎትን የሚናገር ነው። በር ወደ ሌላ መሻገር መቻልንም ያሳያል። በመንፈሳዊ ትርጉም ሁለት አይነት በር አለ። የዚህ ዓለም በርና የሰማያዊ ዓለም በር በመባል። ስለዚህም የተከፈተ ዓለም ወደ ሌላው ዓለም መሻገር ሲሆን፣ ዝግ ከሆነ ግን አለመሻገርን በዚሁ መቅረትን ይወክላል። በተለያዩ ባህሎችም ህልሙ የራሱ የሆነ ትርጉም አለው። የተከፈተ በር በቅርቡ የሚኖር ጉብኝት፣ በተከፈተ በር ፊት መቆም ስለ እርሶ ብዙ ጥሩ ነገር እየተነገረ መሆኑን በርትተው መስራት እንደሚገባውም ይናገራል። በበሩ ከተደናቀፉ አንድ ሰው በፊቱ ገጽታ ብቻ እያታለሉት እንደሚገኝም ጠቋሚ ነው። በተዘጋ በር ፊት ከቆሙ ያለምንም ግንኙነት ብቻ መቅረትን ይወክላል። በር ሲንቋቋ መስማት የማይስማሙበት ጉዳይ ወይም ደግሞ የማይስማማዎት ሰው እንደሚመጣ የሚናገር ይሆናል። እየነደደ ያለ በር ጓደኛ እንደሚያገኙ ይናገራል። የተከፈተ በር የሚጠብቁት ፍቅር መምጣቱን ይናገራል። በተከፈተ በር ማለፍ ነገሮች በራሳቸው ጊዜ መልካም እየሆኑ መምጣታቸውን ይተነብያል። በር ከፍቶ መግባት ግን ሊያመልጡት የማይችሉት ጠላት ነው። በር ከፍቶ ወጥቶ በዝናብ መደብደብ ሀፍረት ያለው ስራ ነው። በበሩ ሲወጡ ሌሎች ካዩት ነገሮች እንዲለወጡ መፍጠን ይገባዎታል የሚል ፍቻ አለው። እንዲሁ ለገበሬዎችና ለፖለቲከኞች ለውጥ መምጣቱን የሚናገር ይሆናል። መውጫ በር ለጸሐፊ የጽሁፍ ስራውን ዳግም ካላየው በስተቀር ወይም ዳግም ጽፎ ካላስተካከለው በስተቀር በአንባቢ ዘንድ ተወዳጅ አይሆንም። ብዙ በር ያለው ቤት ገንዘብ ማጣት ወይም ማባከን ነው። የተዘጋ በር በዙሪያው ያሉ ሰዎች ትክክለኛ እንዳልሆኑ ይመሰክራል። መከፈት ያልቻለ በር አደገኛ የቢዝነስ ችግር ነው። በር ወድቆ ጓደኛን ወይም ደግሞ ራስን ማቁሰል በሰይጣን መንፈስ መታለል ነው። የሚቃጠል በር የጓደኞች ጉብኝት ነው። በር ስር ተለጥፎ የሚያዳምጥ ሰው ማየት ለሚቀጥለው ራዕይ ግልጽ የሆነ ምኞት ሊኖር እንደሚገባ ይናገራል። በህልም መስክ ማየት እንደ ሁኔታው ትርጉሙም ሊለያይ ይችላል። በተፈጥሮ የበቀለ ሳር ያለበት ነፃነትን ሲያመለክት፣ በሰው ልጅ እንክብካቤ ያደገ ደግሞ አዲስ አያያዝን፣ አዝመራን፣ በጥረት የሚገኝ ስኬትን፣ ደስታን ሊወክል ይችላል። ሳር የሌለው ሜዳ ማየት ደግሞ ተቃራኒ ይሆናል። ህልሙ እንደ ሁኔታው የሚፈታ ቢሆንም ለአንዳንዱ ብሩህ ተስፋ በተጎናጸፈ የማይቀር ድሎትና ከተለዩአቸው ሰዎች ጋር መገናኘትን ይተነብያል። አረንጓዴ መስክ ማየት ጥጋብ፣ ነፃነትና ደስታ ነው። እድገት እየቀረበሎት መሆኑንም ይተነብያል። በሌላ በኩልም ተፈጥሮን የሚወዱ መሆኑን መግለጽ ሊሆን ይችላል። በአረንጓዴ መስክ ላይ መጫወት ደግሞ የበለጠ ትርፋማ ተግባር ሊያከናውኑ ተቀናቃኞችዎትንም ሊበልጡ እንደሚችሉ ይተነብያል። የመስተዋት ቤት ማየት በመታለል ለውድቀት መዳረግ ሲሆን ህልሙን የምታየው ወጣት ልጃገረድ ከሆነችና ህልሙን በመስተዋት ቤት ውስጥ መኖር ከሆነ በህይወቷ አስቸጋሪ ሁኔታ እንዳይገጥማት ያስፈራታል። አላሚው መስተዋት ነክ ነገሮችን የሚያመርቱ ስራዎችን በስራ ላይ ሆኖ ካየ የስራ ለውጥ ማድረግ አስፈላጊ ጥረት ሊገኝ እንደሚችል ይጠቁማል። የመስኮት መስተዋት በእጅ ይዞ ማየት የሚፈጽሙት ውል አጠራጣሪ መሆኑን፣ መሰበርም የጥረቶትን አለመሳካትን ያመለክታል። በመስተዋት መስኮት በኩል ሰዎችን ሲያነጋግሩ ማለም በቅርቡ ችግር እንደሚገጥሙትና በዚህም ችግር ምክንያት የተመቸ ሁኔታ እንደማይኖር ጠቋሚ ነው። አንዲት ሴት የፊት መስተዋት ካየች ጠላት በከፍተኛ ደረጃ እየተፈታተናት መሆኑን፣ ክህደትም እንደሚፈጸምባት ያመለክታል። ከዚህ ህልም በኋላ ከፍተኛ ጥንቃቄ ካላደረገች በስተቀር ከወዳጇ በመለየት ከባድ ሐዘን ይወድቅባታል። የመስተዋት መሰበር ደግ አይደለም፣ የቅርብ ዘመድ ሞት ነው። የሌሎች ሰዎችን ምስል በመስተዋት ውስጥ ማየትም የራሳቸውን ጥቅም ለማስጠበቅ ወደኋላ የማይሉ ተቀናቃኞች ባላሚው ላይ አግባብ ያልሆነ እርምጃ እንደሚወስዱ ያመለክታል። እንስሳትም በመስተዋት ውስጥ ማየት መጥፎ እድልና ያልተባረከ ጋብቻ ነው። አንዲት ወጣት ፍቅረኛዋን በመስተዋት ውስጥ ገርጥቶና በአንዳች ምክንያት ተጨንቆ ማየት ሞት ወይም የቃል ኪዳን መፍረስ ነው። ደስ ብሎትም ቢሆን የአጭር ጊዜ ደስታ እንጂ ዘላቂ አይሆንም ይላሉ የህልም ፈቾቹ። በህልም መስቀያ ማየት አንዳች በእንጥልጥል ላይ ያለ ስራና ስራ መጨረስ እንደሚገባ ያመለክታል። ጓደኛም በመስቀያ ላይ ተንጠልጥሎ ማየት በጣም ተስፋ የሚያስቆርጥ ድንገተኛ አደጋ መቅረቡን ያስጠነቅቃል። የተሰቀለ ሌላ ነገር ማየት ደግሞ በስራ ዋስትና ማጣትን ይጠቁማል። አላሚው ራሱ መስቀያ ላይ ሆኖ ካየም የወዳጅ ጠላት በሚጥለው አደጋ ቁም ስቅሉን እንደሚያይ ይተነብያል። አንዲት ሴት ፍቅረኛዋ ተሰቅሎ ሲገደል ካየች ራስ ወዳድና ነገር ሰሪ የሆነ እንደምታገባ ሲጠቁም፣ አላሚው ጠላቱን ሰቅሎ ሲገድል ካየ ግን በሁሉም መስክ ድል እንደሚገጥመው ይጠቁማል ይላሉ የህልም ፈቾቹ። ዛሬስ ምን ያልሙ ይሆን? ይደውሉልን፣ ይጻፉልን። እኛም የተለያዩ መጽሐፍትን ዋቢ በማድረግ ለህልሞት ፍቾችን ይዘን እንቀርባለን። መልካም ቀን ይሁንልዎ።
እንዲፈቱላችሁ የምትፈልጓቸው ዛሬ ያለማቿቸው ህልሞች ካሉ 57 12 68፣ 57 12 81 የስልክ መስመሮቻችን ክፍት ናቸው።